አንዲት ደቂቃ፣ አንዲት ሰኮንድ ጭማሪ የላት። ላለብን ላለንበት ነገር ሁሉ ማለት ነው። ግልጽ ነው። ሰማነኝ። ላለብን ላለንበት ነገርም ይሁን እግዚአብሔር አምላክ አትፍሩ ብሏል። አትፍሩ። ፍርሃት ይዞብን የሚመጣው መዘዝ አለ ብለናል። ዘዳግም እዚሁ ምዕራፍ ከመጀመሪያ ስናነሳ ካነሳነው ምዕራፍ 1 ቁጥር 19 ላይ ሲጀምር የተናገረው ነገር አለ። የልዑል እግዚአብሔርን ዓላማ እቅድ ችላ እንድንል ያደርጋል። ምን የሚባለው? ፍርሃት የሚባለው። ፍርሃት የሚባለው ለምን ከኮሬብ ተጓዝን አምላካችን እግዚአብሔር እንዳዘዘን አሉ። እይ ልብ በሉ። በታላቅ እጅግም በሚያስፈራ በዚያ ባያችሁት ምድረ በዳ ሁሉ በኩል በተራራማው በአሞራውያን መንገድ ሄድን ይላል። በሚያስፈራው ማን ስለነበር? እግዚአብሔር። ታምነውት እኮ ነበር። ወንድሞች ናቸው እኮ። ያልሆነ information ከነገሯቸው በኋላ ልባችን ፈራሉ። በቃ የምንሰማው ነገር ልንመርጥ የሚገባው እዚህ ላይ ነው። እንዲህ ያ በጣም እኮ ነው የሚለው እጅግ በሚያስፈራ በዚያ ባያችሁት ምድረ በዳ ሁሉ በኩል በተራራማው በአሞራውያን መንገድ ሄድን፣ ወደ ቃዴስ በርኔም መጣን ይላል። ስንቱን ነገር አልፈውት ማለት ነው። ነገር ግን ይህን ሁሉ አልፈው መጣው ቀይ ባህር ተሻግሮላቸው ከፈርዖን እጅ 400 ዓመት ከተገዙ ከባርነት አውጥቷቸው እግዚአብሔር እንደገና በሰዎች ንግግር ተልከው ያልሆነ ሀሳብ ይዘው የመጡትን እነሱን ሰምተው ልባቸው ፈራ ይላል። እግዚአብሔር ማስተዋል ይስጠን። ብዙ ሰው ያልሆነ information ያልሆነ ነገር ካልሆነ ቦታ በመገኘት የሚሰራ ስራ ኃጢአት ሊሆን ይችላል። ያም ምክንያት በማድረግ ውስጣችን እየተመላለሰ የሚያስፈራራን፣ የሚያስጨንቀን፣ ተስፋ የሚያስቆርጠን ብዙ ነገር አለ። ልንጠነቀቅ ይገባል። ሊቀ ነቢያት ሙሴ የሚናገረውን ቃል መስማት ትተው ማለት ነው። አይዟችሁ እያላቸው ቁጥር 19 እና 20 ላይ እንደተናገረው ነው። እኔም ይላል ቁጥር 20 ላይ አምላካችን እግዚአብሔር ወደሚሰጠን ወደ ተራራማው ወደ አሞራውያን ሀገር መጣችሁ ይላል። አሁን ወደፊት ሊሰጠን ያለውን ነገር ይሄ ከግብፅ ሲያወጣ ያ ሁሉ በረሃ ሲያሳልፍ እዚህም ሲያቆየን ሊያወርሰን ነው ሲላቸው አይሰሙም እነሱ። ለምን? Already ፈርተዋል። ወንድሞች የተናገሩት ነገር አስፈርቷቸዋል። እግዚአብሔር ይርዳል። እነሆ ይላል አምላክህ እግዚአብሔር ምድሪቱን በፊትህ አድርጎልሃል። የአባቶችህ አምላክ እግዚአብሔር እንዳለልህ ውጣ ውረሳት፣ አትፍራ፣ አትደንግጥም አልኳችሁ ይላል። እነሱ ግን ፈርተዋል። ፈርተዋል። የፈራ ሰው፣ ልቡ የተከፈለ ሰው እንኳን ለእግዚአብሔር አብሮት ከሚኖረው ጋር ሰው ጋር አይስማማም። ልብ ብላችሁ አስታውሱ። አይስማማም። በቃ ልቡ ተከፍሏላ፣ ፈርቷላ፣ ተጠራጥሯል። ፍርሃት እንዳንታዘዝ በሕይወታችን ደግሞ የሚገለጠውን የእግዚአብሔርን ክብርና ኃይል እንዳይገለጥ ያደርገዋል።